አይተውኝ ሳያውቁ ሳወራ ነው የሚለዩኝ። በፊት በምሰራበት አዳማ ናዝሬት እያለሁ ሰርከስ ውስጥ ሰራ ነበርና ሰርከስ ውስጥ የምንሰራው አብዛኛው የተለያየ ብሔረሰቦች ነው እና እዛም አብሬ ገና ልጅ ሆነን እንግዲህ ካደግንበት ጀምሮ ነው ብሔረሰብ ነገሮች እዛ መስራት የለመድነው።
ድምፅህ በጣም ለየት ያለ color አለው እና ምን የምትጠቀመው ነገር አለ ወይ?
ሐሞት ይባል ነበር ድሮ።
ሐሞት ይባላል።
ሐሞት ጠጡ እናንተ እንዲጎርነን ያለ
ወይስ ደግሞ exercise የምታደርግበት መንገድ የተለየ ነው?
ድምፄን እኔ በደንብ ተንከባክቤውም አላውቅም። ባለው ነገር ነው ከልጅነት ጀምሮ እንደዚህ ነው ድምፄ። በቃ የተዘጋ ነው በፊት።
ዝግትግት ያለ ነው። ስፖርት ላይም የሆነ ቦታ ላይም ተሸፋፍነህ እንኳን በድምፅህ አንተ እንዴት ነው የገጠመህ ነገር አለ?
ይታወቃል።
የሚገርምሽ ይሄ በቃ እንደውም አይተውኝ ሳያውቁ ሳወራ ነው የሚለዩኝ።
Wow!
ልክ ሳወራ እንዴ ብለው ነው የሚያዩኝ። አብዛኛውን ያው ግጥምና ዜማ ከሰው ነው የምወስደው።
እሺ።
ግን በሀሳብ ደረጃ እንደው እንደዚህ አይነት ስራ በሰራ ብዬ ያው ያሉትን ሰዎች መርጣለሁ ያን ያን ነገር እንጂ ያው ብዙም አይደለሁም። ጥምቀትን ጎንደርን አንድ አራት አምስት ጊዜ ሄጃለሁ እና በጣም ይለይብኛል። እንዴት እንደሆነ አላውቅም።
እሺ።
በጣም ደስ ይላል። በቃ እምነቱ ያለው የሰው ለእምነቱ ያለው ነገር በጣም ይለያል። የ16ኛው ክፍለ ዘመን ይመስለኛል።